So አምስተኛው embrace change፣ ለውጦችን በደንብ መቀበልና ከነሱ ጋር flow ማድረግ ያስፈልጋል። ለውጦችን እስካልተቀበልናቸው ድረስ ያሉትን የሚመጡትን በጣም ነው የምንቸገረው። ለምን? የሆነ ነገርን ማሳካት ፈልገን ስንወስን ድሮ እንዳለነው አይደለም የምንቀጥለው፣ መቀየር እንጀምራለን። ህይወታችን ላይ ለውጦች መምጣት ይጀምራሉ። አሁን ብዙ መቋቋም የሚከብደን እነዚህ ነው። ለውጦቹ ህይወታችን ላይ መምጣት ሲጀምሩ ከነበርንበት አይነት ነገሮች ውስጥ፣ ከነበርንበት environment ውስጥ፣ እንውልበት፣ እናደርገው፣ እንተገብር ከነበረው ነገር ውስጥ የሆኑ ነገሮች መቀየር ይጀምራሉ። እነሱ መቀየር ሲጀምሩ አብዛኛው ሰው ይደነግጣል። ብዙ ነገር እየተቀየረ ነው እንደ አይነት ነገር ውስጥ ይገባል። ታዲያ ካልተቀየረማ እንዴት ምኑን ወሰን? የወሰንከው እንዲቀየር ነው። የወሰንነው እንዲቀየር እስከሆነ የተቀየረውን አይነት ለውጥ ደግሞ አይተን ከዛ ጋር flow ማድረግ ይፈልጋል። Because ለዛ የሚስማማ ማንነትን build ስለምናደርግ አሁን ያለን ማንነት አሁን ያለንን life እንድንኖር ድረስ አምጥቶናል፣ እስካሁን ድረስ አድርሶናል። ከዚህ በኋላ ማሳካት የምንፈልጋቸውን ነገሮች ለማሳካት የሆኑ የሚቀየሩ፣ የሆኑ የሚያድጉ፣ የሆኑ የሚለወጡ ማንነቶች አሉ። በደንብ መቀየር ይችላል። Of course በደንብ ይችላል። በደንብ ይችላል። እነሱ የሚቀየሩትን ነገሮች ማወቅ ይፈልጋል። ለምን ከተባለ ይሄ ለውጦችን መቀበል ለራሴ ከራሴ በላይ ማንንም ምሳሌ አላነሳለትም። Why ሲባል የዛሬ 4 ዓመት ምናምን እኔ ከዚህ ጀርባ ያሉ ሰፈሮችን እንደው ጥሩ ጥሩ አይነት ጊዜ ሳሳልፍባቸው ነው ማቀው። በደንብ ጠጥቼ ስሰክር፣ በደንብ ስጨፍር ምናምን ምናምን እና አንዳንዴ ያ ነገር ይቀየር ይሆን ምናምን እል ነበር ከራሴ ጋር። እንዴ ይቻላል ማለት ነው ተቀይሮ ካየሁት። Why ሲባል የራስህ ያስቀመጥከው ነገር ሲኖር የትም የምትገኝባቸው ነገሮች እየተውክ ትመጣለህ። ከዛስ ለውጦችን መቀበል ቀላል ነው እየሆነ የሚመጣው። ስለዚህ ይሄ የምንቀበላቸው ምን አይነት ለውጦች ናቸው? Of course በዛ ለውጥ ውስጥ ከዛ ካለበት ትቆይበት ከነበረው environment ከጓደኞች መሃል መውጣት ቀላል ነው እንዴ? አይደለም፣ ግን ግዴታ ነው። አሁን እሱንም የሚፈራ ሰው አለ። እንዴት ነው አሁን እነገሌን ትቼ? በቃ እንደነገሌ ትሆናለህ ካልተውክ። ካልተውክ እነሱን መሆን ትጀምራለህ። ከለውጦቹ ጋር ግን አንድ ላይ move ማድረግ ይፈልጋል። ከለውጦቹ ጋር አንድ ጋር move ማድረግ፣ maybe ድሮ ስትገኝ የምትገኝባቸው ቦታዎች ነበሩ። ቦታዎቹ ተቀይረዋል። አንዱ ለውጥ ነው ማለት ነው። አንዱ ለውጥ ነው። ስለዚህ ከነሱ ለውጥ ጋር ምን ያክል flow እያረክ ነው ያለው? ከነሱ ለውጥ ጋር ምን ያክል እየሄድክ ነው? Maybe ድሮ የምታገኛቸው ጓደኞች ስትገናኝ የምታወራው ዝም ብሎ ተራ ወሬ ነው። አሁን ግን ከምታገኛቸው ሰዎች ጋር የምታወራው ነገር ተቀይሯል። የሆነ ነገር እየተቀየረ ነው ማለት ነው። እነሱን እስካልተቀበልን ድረስ ወደ መጀመሪያ ወደ ነበርንበት ነገር መመለስ ቀላል ነው እየሆነ የሚመጣው፣ ለውጦችን ተቀብለን move እስካላረግን። ስለዚህ ለውጦችን በደንብ ለመቀበል ready መሆን ያስፈልጋል። አሁን እስከ ዛሬ ድረስ ያደረግነውን የተገበርነውን ነገር ከሆነ አሁንም እያደረግን ያለነው ያለንን መድገም ቀላል ነው የሚሆነው። እኔና እናንተ እስካሁን ድረስ የኖርነውን እስካሁን ድረስ experience ያደረግነውን ነገር መድገም ቀላል ነው ከባድ ነው? ቀላል ነው። ይሄ እሱን በጣም እንደ እንትን የምንወስደው አይደለም። Maybe የዛሬ ዓመት ስታገኘው የነበረውን ገቢ ከሆነ አሁን እየደገምከው ያለኸው የሆነ ቦታ ላይ stuck አድርጋል ማለት ነው። የሆኑ ነገሮች ገና አልጨመሩም። ለውጦቹን በደንብ በምንፈልገው ልክ አላመጣናቸውም። ስለዚህ የሆነ ነገር grow ማድረግ መቻል አለበት፣ ማደግ መቻል አለበት። ትላንት የነበርክበት ቦታ ላይ ከሆንክ እንዴ መቀየር አለበት። ትላንት የምተገብረውን ተግባር ከሆነ ዛሬም እየተገበርኩ ያለሁት የትላንት ውጤቴ ዛሬም አለ ማለት ነው። ትላንት በማስብበት መንገድ ከሆነ ዛሬም እያሰብኩ ያለሁት የትላንትና ውጤቴ አሁንም አለ። የትላንት ውጤቴ አሁንም አለ። ስለዚህ ይሄ አሁንም የምናደርገውን የለመድነውን ነገር ብቻ ከሆነ እያደረግን ያለነው የለመድነው ውጤት ይኖረናል። ከለመድነው ውጤት በላይ የሆነ የተሻለ ነገሮችን ማምጣት መቀየር የሚል ነገር ሲኖረን ተግባራችንን በዛ ልክ መቀየር ይጀምራል። ምክንያቱም ለዛ የሚስማማ ተግባር ውስጥ እንገባለን። ለዛ የሚስማማ ተግባር ውስጥ ስንገባ ለዛ የሚስማማውን ማንነት እየገነባን ያለ ነው። ያን የፈለግነውን ነገር መሸከም የሚችል ትክክለኛ አይነት ጫንቃ build እያደረግን ነው ማለት ነው። እሱም build አደረግን ማለት ማምጣቱ ቀላል እየሆነ ስለሆነ የሚሄደው። ስለዚህ እነሱን በደንብ ማስቀመጥ ይፈልጋል። ስለዚህ standard ኣችንን set ስናደርግ ትክክለኛ አይነት ለውጦችን ህይወታችን ላይ ማምጣት እንጀምራለን። ቅድም እንዳልነው ድሮ እንገኝበት የነበረ ቦታ አለ። No, this is not my standard፣ አሁን ቀይሬያለሁ ወደዚህ ስንል እነዛን መተው እንጀምራለን። ያንን መተው ስንጀምር የሆኑ ነገሮች መቀየር ማደግ ይጀምራሉ። እናወራ የነበረው የሆኑ ወሬዎች ነበሩ፣ so ቀይረናቸው ሌላ አይነት ነገር ስንጀምር የሆነ ነገር መቀየር ይጀምራል። ቤት ውስጥ maybe ስንገባ ድሮ እንደ movie የሚታይ ከሆነ አሁን ግን ወደ ስራ ከቀየርከው የሆኑ አይነት ለውጦች እያደጉ እየተቀየሩ እየተለወጡ መምጣት ይጀምራሉ። Because አስቀምጠሃል፣ ለራስህ ያስቀመጥከው አይነት ነገር አለ። በዚህ ውስጥ ያልከው ነገር ሲኖር ማምጣቱ ቀላል ስለሆነ እየሆነ የሚሄደው ማለት ነው። ስለዚህ surround yourself with people who have the thing that you want። ህይወታችሁ ላይ እናንተ የምትፈልጉት ነገር በህይወቴ ባሳካው ብላችሁ የምታስቡት ነገር ካላቸው ሰዎች ጋር በእነሱ መከበብ ያስፈልጋል። ለምን ከተባለ በእነሱ አልተከበብንም ማለት ሀሳባችን፣ ስሜታችን፣ ተግባራችን ከኛ ጋር ተመሳሳይ የሆነ ሰው ጋር ነው የሚሆነው። አንድ አይነት ነው የሚሆነው ማለት ነው። ምንም ልዩነት አይኖረውም። ስለዚህ ምንድን ነው ሲባል ጎላችንን እንድናሳካ ወይም ደግሞ በህይወታችን ማምጣት የምንፈልገውን ነገር እንድናመጣ የሚያግዝ አይነት ሰዎች ከሌሉ በዙሪያችን ምንም ማምጣት አንችልም። እና እዩት፣ ያለፈውን 6 ወር፣ ያለፈውን አንድ ዓመት እነማን ናቸው በዙሪያ ያሉ ሰዎች? እኔ የምፈልገውን ነገር ያሳኩ፣ ያደረጉ፣ ያመጡ ወይስ ደግሞ ወይ ከኔ ጋር ተመሳሳይ ወይ እኔ ካለሁበት ስታንዳርድ በታች የሆነ? አሁን ይህ ሲባል እንዴት የሰው ልጅ ሁሉ አንድ አይደለም እንዴ ይላል ሰው። Of course ሲወለድ ስንፈጠርማ ነበርን። ከዛስ ራሳችን ላይ በሰራነው፣ ራሳችን ላይ ባደረግነው፣ ራሳችን ላይ በተገበርናቸው ነገሮች every ያለን ስታንዳርዶች የሁሉም ሰው ተለያይቷል አልተለያየም? Of course ተለያይቷል። ስንፈጠር ነበር ተመሳሳይ የነበር ነው። በነገራችን ላይ ይህን በደንብ ማወቅ መቻል አለብን። ከዛ ሲባል ግን ራሳችን ላይ ባደረግናቸው በሰራ ማለት አሁን ስታንዳርድን እኮ በገቢ ብናነሳ በወር በሚሊዮን የሚያገኝና በመቶ ሺዎች የሚያገኝ ሰው ተመሳሳይ ነው ስታንዳርዱ? አይደለም። ስለ life standard ነው የምናወራው። ከኔ ጋር ናችሁ? ስለ life standard ነው የምናወራው። ስለዚህ ይለያያል ማለት ነው። ስለዚህ እንደው ወጣት አብዛኛው ወጣቶች ነን እዚህ ውስጥ ያለነውና በሚያመሳስለን ወይ በሚያግባባን ቋንቋ እናወራ። ገቢ ላይ እንሂድ። በገቢ እናንተ ያላችሁበት ስታንዳርድ ላይ ከእናንተ ስታንዳርድ በላይ ያሉ ሰዎች ወይስ ከእናንተ ጋር ተመሳሳይ ወይስ ከእናንተ በታች የሆኑ ሰዎች ጋር ነበር ያለፈውን 6 ወር፣ ያለፈውን ዓመት ስታሳልፉ የነበረው? ተመልከቱት ራሳችሁ። እናንተ ማሳካት የምትፈልጉትን ነገር ይሄ ያሳኩ ሰዎች ወይስ ደግሞ ከእናንተ ጋር አንድ ላይ ሆነው እንዲህ ብናሳካው ብናሳካው ከሚባባሉ ሰዎች ጋር ብቻ ነው እያሳለፋችሁ ያላችሁ? Check አድርጉት። እናንተ የምትፈልጉት ነገር ባላቸው ሰዎች ራሳችሁን ካልከበባችሁ ያንን ማንነት እየገነቡ መሄድ ከባድ ነው የሚሆነው። Why? ቅድም ምን አለ? ያን ማንነት በደንብ በማመን ውስጥ emotion ን create በማድረግ ውስጥ ስለሆነ ወደፊት የምንሄደው emotion ኑን ከነዛ ሰዎች ነው የምናገኘው። በራሳችን ለማምጣት of course ይመጣል፣ ግን it takes time። ከነዛ ሰዎች ጋር ስንሆንስ በቀላሉ እንዴት እንደሚሳካ፣ በቀላሉ እንዴት እንደሚሆን፣ በቀላሉ እንዴት እንደሚቀየር፣ የምንፈልጋቸው ነገሮች እንዴት እንደሚመጡ ቀላል ነው እየሆነ የሚመጣው። Because ዛሬ እኔና እናንተ ያልናቸው፣ ቅድም ያነሳናቸው፣ የሚገቡን ብለን ያስቀመጥናቸው፣ ያልተናገርነውም የጻፍናቸው፣ እያንዳንዳችን የጻፍናቸው ነገሮች የሆኑ ሰዎች አድርገውታል አላደረጉትም? ከኔ ጋር ናችሁ? አድርገውታል አላደረጉትም? ይቻላል ማለት ነው አይደል? Because ያ ሰው ከቻለው መቻል ይቻላል። ግን ወደ እነዛ ሰዎች መቅረብ ደግሞ ያስፈልጋል። ግን ብዙ ጊዜ ደግሞ አንፈልግም። ለምን ሲባል አብዛኛው ሰው ደስ የሚለው መምከር ነው። አብዛኛው ሰው ደስ የሚለው መምከር ነው። ይሄ truly ነው ማነሳላችሁ እኔ የነበርኩበትን ነገር፣ እኔ ያለሁበት income፣ እኔ ያለሁበት life style ምናምንና ከኔ በላይ ካሉ ሰዎች ጋር መሆን በጣም ነበረ የሚያስጠላኝ። ለምን ከተባለ እነዛ ሰዎች ጋር ስትሄዱ discomfort ነው የሚያደርጓችሁ። Maybe አሁን የምታገኙትን ገቢ ጎናችሁ አብሯችሁ ለሚሰራ ሰው እንዲህ እኮ እያገኘው ነው ብትሉት wow ነው የሚላችሁ፣ ቆንጆ ነው ነው የምትባባሉት። እነዛ ሰዎች ከሄዳችሁ ደፍራችሁ አታወሩትም እሱን ብር። እውነት ውሸት? Discomfort ያደርጋል ማለት ነው። እና discomfort ነበር የሚያደርገኝ በጣም። እና ምንድን ነው ደስ የሚለኝ? ከኔ አነስ ያለ ገቢ ያለው ሰው ሳገኝ እንዴት ደስ እንደሚለኝ በዛ ሰዓት። መምከር ነው። ስንቶቻችን መክረናል? እንደው ደስ አይልም መምከር? The most ገዳይ ነገር ነው። ግን ወደምንፈልገው እኛ ማሳካት ወደፈለግነው ነገር እስካልሄድን ድረስ the most ገዳይ ነገር ነው። ደስ ሲል አንተ አሳድግ እንጂ ትላለህ። ምን ዘንድሮም እንዲህ ነው እንዴ የምታገኘው? ምን ደስ ሲል ገዳይ ግን ከባድ። ይሄ ወደ እነዛ ሰዎች እንዳንጠጋም አለ የራሳችን የሚይዘን ego አሁን ምናምን ምናምን የምንለው። በቃ of course ያ ሰው ካንተ የሆነ ነገር አድጓል፣ ጨምሯል ማለት ነው። The moment ግን ይሄ concept ገብቶኝ ወደ እነዛ ሰዎች መጠጋት ስጀምር life style ሽ፣ ገቢሽ፣ እያንዳንዱ ነገር grow ነው ያደረገው በምፈልገው ልክ። Why? እንዴ ያ ነው የሚያስፈልገው። አሁንም አብዛኛውን time ኤን spend ማድረገው ከነዛ ሰዎች ጋር ነው። እኔ ካለሁበት ስታንዳርድ በላይ የሆኑ ሰዎች። Why ሲባል because ያንን ስለምፈልገው፣ ያንን ስለምፈልገው። ይሄ ማለት በዙሪያችን ያሉንን ሰዎች በሙሉ እንተዋለን ማለት ግን አይደለም። አንዳንድ ሰው እንደዚህ ሲባል ደግሞ እንዳላይ እንዳላይ ይችላል። አይደለም፣ እንደዛ አይደለም። አብዛኛው ሰዓትህን ግን ከማን ጋር ነው የምታሳልፈው የሚለውን ያው አብዛኛው ሰዓትህን ከማን ጋር ነው የምታሳልፈው የሚለውን ያው ይሄ ያ አእምሮም በልምድ ምን አለ የራሱ የሆነ competition ውስጥ ስለሚገባ ካለንበት አንጻር ብቻ ከፍ ማለትን እንጂ ከራሳችን አንጻር ከፍ ማለትን አይፈልገውም አብዛኛው ጊዜ። Of course ከራሳችን አንጻር የሆነ ያክል ከፍ ልንል እንችላለን፣ ግን በጣም ወደኋላ ለመጎተት ዝግጁ ነን። ይሄ Discomfort comfort ነው የሚሰማን እነዛ ሰዎች ጋር ስንሆን። ከኛ ጋር ተመሳሳይ ቦታ ላይ ከሆነ ያለው ቆንጆ comfort ነው የሚሰማ። የምታወራው ወሬ ተመሳሳይ ነው የሚሆነው፣ discussion አንድ አይነት ነው የሚሆነው፣ ቆንጆ comfort አለ። ወደ እነዛ ሰዎች ግን ስትሄድ discomfort ያደርጉ ይጀምራል። Discomfort የሚያደርግ ሰው ነው የሚያሳድግህ። Comfort ላይ ከሆንክማ አታድግም። Discomfort የሚያደርጉ ሰዎች ግን ወደ እነሱ እየጎተቱ ነው። ቺን ገቢ ትላለህ፣ ና እንጂ ደግ ደግሞ እንዲህ ነው ኖርኩ የምትለው፣ ና እንጂ ኑሮ ላሳይ። ይሄ እኮ ማለት እኮ ነው discomfort የሚያደርግ ሰው ማለት ያለህበት ገና እንደሆነ ያሳያል ማለት ነው። እና እየሄድን እያለ ወደፊት። ስለዚህ ሁል ጊዜ እኛ የምንፈልገው በህይወታችን ብናሳካው፣ ብናመጣው፣ ብንቀይረው ወዳልናቸው ሰዎች ከፍ ማለት። የት ናቸው እነዛ ሰዎች አለ እንዴ? ወደ እነዛ ሰዎች መጠጋት። እነዛ ሰዎች ወደ እናንተ ፈልገው እንዲመጡ አይደለም፣ ሂዱ እናንተ። አንዳንድ ሰው ራሱ ፈልጎ ምናምን እስኪመጣ ይጠብቃል። እንዴ እኔ ነኝ እንጂ መሄደው፣ መሄድ ባለብኝ ልክ ላገኝ አይደለ እየሄድኩ ያለሁት፣ ላድግ፣ የምፈልገውን ነገር ላመጣ። ስለዚህ ወደዛ በደንብ move የማደርገው እኔ ነኝ ማለት ነው። ስለዚህ ምን ያስፈልገናል ሲባል ወደ እነዛ ሰዎች በደንብ መጠጋት፣ እኛ የምንፈልገውን ያሳኩ ብዙ ሰዎች ስላሉ ወደዛ መሄድ ያስፈልገናል። ስድስተኛው take chance፣ chance ኦችን በደንብ መጠቀም፣ chance ኦችን በደንብ እየተጠቀሙ መሄድና በዛ ውስጥ መሄድ ይፈልጋል። No change worth making comes without risk። ህይወት ላይ የሆኑ አይነት risk ኦች ሳይኖሩት የሆነ ነገርን ማምጣት የምንችልባቸው አይነት ነገሮች የሉም። አሁን እንደው risk ብለን እናንሳው አልን እንጂ there is no risk። Risk የሚባል ነገርን እኔ በራሴ ያን ያክል አልወስደውም። ለምን ከተባለ ወይ እናሳካለን ወይ እንወድቃለን። አዲስ ነገር የለውም። ከሁለቱ እናልፋለን እንዴ? የሆነ የተሻለ ነገርን ለማድረግ ስትሞክር ወይ ታሳካለህ ወይ ትወድቃለህ። ማሳካትን ግን ምርጫ አድርግ። ይገባኛል ካልክ ለማሳካት ነው የምትሄደው። ብትወድቅ የምትወድቀው ለጊዜው ነው። ብትወድቅ የምትወድቀው ለጊዜው ነው። ትልቁ ወድቀህ መቅረት ነው። ከወደክበት ከተነሳ እያሳካ ነው ያለው። ለዛውም ትልቅ lesson ወስደህበታል ማለት ነው። ስለዚህ any የምንፈልጋቸው አይነት ውጤቶች ምን ውስጥ ነው ያሉት ከተባለ risk ውስጥ ነው ያሉት። Risk የምንለው ነገር ውስጥ ግን risk አይደለም እሱ። ግን ያው በተለምዶ risk እኮ ምናምን ምናምን ስለምንል risk ውስጥ አሉ ብለን እንውሰደው። ስለዚህ እኔ አሁን የምንፈልጋቸው ብናመጣቸው የምንለው ግን fear ውስጥ ያለንባቸው አለ የምንፈራቸው ነገሮች እንዴት ነው አሁን ማምጣት የምንችለው፣ መቀየር የምንችለው ምናምን የሚል የራሱ የሆነ risk በጣም fear ውስጥ የሚከተን፣ የመጡልንን በደንብ chance ኦቻችንን እንዳንጠቀም፣ የመጡልንን እድሎች ተጠቅመን ወደፊት እንዳንሄድ የሚይዙን የራሳቸው አይነት ነገር አለ። እሱ ከራሳችን limiting belief የሚጀምር ነው፣ ከሌላ አይደለም። ከራሳችን limiting belief የሚጀምር ነው። Risk ን አምነህ እስከተቀበልከው አለ። ስለዚህ የምትኖረውም እዛ ውስጥ ነው ማለት ነው። Because risk ን እያሰበ የጀመረ ሰውዬ ምን ውስጥ ነው ያለው ከተባለ መጀመሪያም fear ውስጥ ነው ያለው። መጀመሪያም fear ውስጥ ነው ያለው። ይሄ ላድርገው አላድርገው፣ እስቲ ላድርገውና ከሆነ ሆነ፣ ካልሆነም በቃ እንግዲህ ይሆናል እንጂ ነው የሚገባኝ፣ ይሆናል ነው የሚገባኝ፣ ካደረግኩት አደርገዋለሁ ነው the point። Because ማድረግ ህይወቴ ላይ ምን እንደሚያመጣልኝ ስለማውቅ። አንድ ምሳሌ ላንሳላችሁ። እኔ መጀመሪያ አሁን ያለሁበት ኢንዱስትሪ ላይ ስራ ስጀምር almost ወደ 4 ዓመት ሊሞላኝ ነው። 3 ዓመት ከ5 ከ6 ወር አካባቢ ሆኖኛል። እና መጀመሪያ መስራት ስጀምር ህይወት ላይ በጣም መምረጥ የከበዱኝ ብዙ ነገሮች ነበሩ። መምረጥ የከበዱኝ ሲባል especially ወጣት እንደ ወጣት ምን ያስፈልገዋል? ፋይናንስ አይደለ? ያስፈልጋል አያስፈልግም? በደንብ ነው እንጂ የሚያስፈልገው፣ ቀላል ያስፈልጋል። እና የመጀመሪያ ወሳኝ ለእኔ በዛ ሰዓት ላይ ህይወቴ ላይ እሱ ያስፈልገኛል። ግን አንዳንዴ የመጡልንን ነገሮች ከሆነ አይነት risk ነፃ ሆነን ማምጣት፣ ማሳካት፣ መቀየር የሚል ነገር ካልያዝን ላድርግ አላድርግ የሚል ነገር ውስጥ የሚከተን ብዙ ነገር አለ፣ ብዙ የሚይዘን ማለት ነው። እና እድሎች ምናምን ቀረቡ። I think አንድ ዲግሪ አለች፣ accounting and finance አክሱም ዩኒቨርሲቲ ተመርቄያለሁ። እና እንደመጣው የመጀመሪያ ደሞዝ ተገኘልኝ በወር ወደ 20 21 ሺህ ብር አካባቢ። የዛሬ 3 ዓመት 20 21 ሺህ ብር ያን አይደለም አሁንም ለሆነ ሰው ትልቅ ነው። Wow ብሎ ተጨብጭቦለት ቤት ተደግሶ ምናምን ነው ራሱ ይሄ ደሞዝ ወደ ቤት ውስጥ የሚገባው። እውነት ውሸት? አንዳንድ ሰው እኮ የሆነ ሰው ተቀጠረ የሆነ ደሞዝ አገኘ ተብሎ የሚደገሰው ድግስ ከደሞዙ በላይ የ2 ወር negative ይገባል። የ2 ወር negative ገብቶ ምናምን ይጀምራል። እና calculate ሳደርገው እኔ መኖር ከምፈልገው አንጻር፣ ቅድም standard ን set እናድርግ አይደል የተባለው፣ እና እኔ መኖር ከምፈልገው ካስቀመጥኩት ስታንዳርድ አንጻር ሳየው በአመት 200 ምናምን ሺህ ብር አያዋጣኝም ማለት ነው። የማያዋጣኝ ለማን ነው? ከኔ ጋር ናችሁ? የማያዋጣው ለማን ነው? ለእኔ አያዋጣኝም። ስለዚህ አይሆንም ማለት ነው። አይሆንም ማለት ነው። ከዛ ደግሞ ሌላ ሁለተኛ እድል መጣ። ምን? ከቤተሰብ ጋር ቢዝነሶችን መስራት። Of course ቤተሰቦቼ ቢዝነሶችን ይሰራሉ ምናምን፣ እስካሁንም ግን ስራ ላይ ናቸው እና 40 ቤት 40 ምናምን ቤት ምናምን።
እስከ 40 ምናምን ዓመቴ ድረስ በጣም ስራ ላይ እንትን ማለት ፕላን የለኝም። ስለዚህ እሱም አያዋጣም ማለት ነው። አሁን ይሄን የሆነ እንደ አንድ ኢትዮጵያዊ ስናየው እንደ ከባድ ቅብጠት ነው የሚታየው። አረ ይሄ ምን ይቀብጣል እንዴ ምናምን እንዴ? አዎ፣ because እኛ አይደል የፈለግነው? የመጀመሪያው እኔ ስንል እኮ ራሳችን ጋር አይደል ያለው? አይ no። ከዛስ ጀመርኩኝ መስራት የምፈልገውን፣ ማድረግ የምፈልገውን personal development፣ network marketing industry መስራት የሚል ስጀምረው ባይሆንስ የሚል ቃል አላቅም፣ እንደሚሆን ነው ማውቀው። ምን ማለት ነው ባይሆንስ? Because ባይሆንስ ይሄ የሚባለውን ቃል አለማወቄ ምንድን ነው ሲባል አንድ ነገር ብቻ ላንሳላችሁ። አመት ሰርቼ የመጀመሪያ አንድ አመት ላይ በጣም ነው የሚያስገርማችሁ። I think 38 ሺህ ብር አካባቢ ነው በአመት ያገኘሁት። በቂ reason ነው አይደለም? ወደኋላ ለመመለስ በቃ አልሆነም እኮ ምናምን ብሎ ለመመለስ ይበቃል አይበቃም? በቃ እኮ ይበቃል። ምን ማለት ነው ምናምን ብሎ ወደኋላ ለመመለስ ማለት ነው። ግን ስንጀምረው የማያስመልስ እንደሚሆን sure ሆነን ይሄማ ይሆናል ምን ማለት ነው አይሆንም ማለት የሚል ለራሳችን ይዘን የትኛውም ነገር ያንገጫግጨ ያንገዳግደ ምናምን አይ የምሰማው ነገር የለም፣ ጠቆር ከሳ ምናምን እኮ እና መጥቆር መክሳት ምናምን አዲስ ነገር አይደለም። አዲስ ነገር ሌላም ነገር ብትሰራ ትጠቁራለህ፣ ትከሳለህ። ስለዚህ አቋም የራስህ ምን የሚባል ምንም አይነት ነገር ቢመጣ because አግኝቼዋለሁ chance ኡ ነው፣ እስከ ጥግ ድረስ ሄጄ ግን ማድረግ የምፈልገው ነገር አደርግበታለሁ ነው the point። ከዛ ነው እያለ እያለ አሁን በመቶ ሺዎች ድረስ ይመጣል። በመቶ ሺዎች ይመጣል ሲሆን ነው why ከተባለ ትላንትና የተከፈለለት ነገር ስላለ፣ የራሱ የመጡ chance ኦች ላይ በደንብ ይመጣ ስላለ maybe የአመት ያኔ ይከፈል የነበረውን ደሞዝ አሁን በወር ይመጣል። ለምን ከተባለ አንዴ ስትወስን የሚያንገዳግድህን ነገር አታውቀውም። እየተንገዳገድክ እንደሆነ ሁላ አታውቀውም። ለሰው ነው የሚታየው። Maybe አንተማ ቀጥ ብለህ እየሄድክ እንደሆነ ነው የሚገባው። ስለዚህ take chance። ምን አይነት chance ኦች አለ እጃችሁ ላይ ወደፊት ወደኋላ ማትሉበት፣ ወደፊት ብቻ የምታዩበት፣ ማምጣት የምፈልገው፣ መቀየር የምፈልገው፣ መለወጥ የምፈልገው የምንለው የራሳችን እሱን ካወቅነው ቀላል ነው መሆን የሚጀምረው። እሱን ካላወቅነው ሀሳባችን የተለያየ ቦታ ነው። Chance ኦቻችንን መጠቀም አንችልም። Risk ኦቹ ነው የሚታዩን። እንደዚህ ከሆኜ ምናምን risk እና ብዙ ጊዜ ብዙ ሰው ሰበብ የሚያቀርበው እኔ ተሸነፍኩ ሳይሆን የሚለው ምክንያቶቹ እንዳሸነፉት ነው ለማስቀመጥ የሚሞክረው። አረ እንደዚህ ከሆኜ እንደዚህ ከሆኜ ምናምን excuse ን deposit ማድረጋችን ይገላል እንጂ። ስለዚህ excuse ኣችንን እስካልበለጥን ድረስ ከ excuse ኣችን ጋር ነው የምንሆነው። ስለዚህ there is no risk፣ risk የሚባል ነገር የለውም። ለምን ሲባል even if you fail, you will learn a valuable lesson። በጣም ዋጋ ያለውን ነገር የምንማረው በዛ ውስጥ ነው። ብንወድቅ እንኳን ትክክለኛ አይነት ዋጋ ያለው ነገር okay፣ አሁን ቀጣይ እንዲህ ነው ማሳካው ማለት ነው። ለምን ከዚህኛው ውድቀት ወደ ቀጣይኛው ውድቀት መሸጋገር እንደሱ ትልቅ success የለም። መውደቅን ታውቀዋለህ፣ አዲስ ነገር አይደለም ማለት ነው። አዲስ ነገር አይደለም። ብዙ እያሳጣ ነው። በቃ ማጣትን ታውቀዋለህ፣ አዲስ አይደለም። ደግሞ ቀጣዩ ላይ ስትደርስ ታየዋለህ እንዴት ነው የሚለውን ነገር ማለት ነው። ስለዚህ ምንም አይነት risk ምናምን የሚባሉ ሲሆን ከዛ አንዴ ወጣ ብሎ በደንብ ማሰብ ያስፈልጋል። So ቀጣይ build your confidence፣ confidence ኣችንን build ማድረግ ሰባተኛው step confidence ኣችንን build ማድረግ። በጣም ደስ የሚለው ነገር ምንድን ነው? Confident people have I deserve mentality። በጣም confidence ያላቸው ሰዎች ምን አይነት ናቸው ሲባል I deserve የሚለው mentality ያላቸው ሰዎች ናቸው። ይገባኛል የሚሉ የሆኑ የሆኑ ሰዎችን ስታዩ ገና ስናያቸው የሚያስታውቁ ሰዎች አሉ የሉ? Confidence ኡ ይባል ያ ሰው የሚገባውን ነገር በትክክል ለይቷል። ምንም አይነት ነገር ከሱ በታች እንደሆነ ገብቶታል። የትኛውም አይነት ነገር because እነዚህ የፈለግናቸው ያስቀመጥናቸው ይገባናል የምንላቸው ነገሮች በሙሉ ከኛ በልጠው አይደለም፣ እኛ ስላስበለጥናቸው እንጂ። ስለዚህ ሁሉንም ማድረግ የምንችላቸው ነገሮች ናቸው። የመጀመሪያው ግን ትልቁ የምንፈልጋቸውን አይነት ነገሮች ለመቀየር፣ ለመለወጥ፣ በምንፈልገው ልክ ወደፊት ለመሄድ የመጀመሪያው confidence ን build ማድረጊያ መንገድ ምንድን ነው ሲባል getting out of your comfort zone። ከ comfort zone ውስጥ እንደ መውጣት የመጀመሪያ natural የሆነ confidence ን የመገንቢያ መንገድ የለም። ከ comfort zone እንደ መውጣት ምንድን ነው የኔና የእናንተ comfort zone? ከዛ ውስጥ መውጣት ብቻውን confidence build ማድረግ ይጀምራል። ለምን? አእምሮ የመጀመሪያውን step ያልፋል። ምን የሚባለው አሃ እችላለሁ ማለት ነው ማለት ይጀምራል ማለት እችላለሁ ማለት ነው ማለት ይጀምራል። ምንድናቸው እነዛ comfort zone ኦቻችን still አሁንም የሚይዙን የምንፈልገውን ነገር እንዳናመጣ፣ እንዳንቀይር፣ እንዳንለውጥ፣ እንዳንደርስበት፣ እንዳናሳካው ምናምን የሚይዙን ምንድን ናቸው እነሱ? Comfort zone ኦቻችንን እነሱን መለየት ነው። ከዛ ከነሱ መውጣት ነው።
ከነሱ መውጣት በራሱ ምን አለው? እችላለሁ ማለት ነው። Because መቻልን ከምን ጀምረን አየነው ማለት ነው? ካለንበት comfort zone ከመውጣት፣ ካለንበት comfort zone ከመውጣት፣ ካለንበት comfort zone እስካልወጣን ድረስ ምንም ነው ማምጣት ማንችለው፣ ምንም። ስለዚህ ምንድን ነው እኔና እናንተ ችላለውን በደንብ እያሳየን ወደፊት የሚሄደው፣ ካለንበት comfort zone ውስጥ እየወጣን ወደፊት በምንፈልገው ልክ እንድንሄድ የሚያግዘን። ለዚህ ብቻዬን መኖር የጀመርኩበትን moment ላንሳላችሁ። መጀመሪያ ብቻዬን መኖር ስጀምር I think የዛሬ 2 ዓመት ምናምን አካባቢ፣ 2 ዓመት ከምናምን፣ ያ እንደው ቤተሰብ ጋር ሆኜ ስራዬን እየሰራው፣ ቢዝነስን እየሰራው በደንብ እየሄድኩኝ ምናምን፣ ግን ሳየው comfort ኤ ግን ያን ያክል በምፈልገው ልክ አይደለም። የሚይዙ ነገሮች ነበሩ ቤተሰብ ጋር ያለ ምናምን ምናምን ምናምን። እና የመጀመሪያ ቤት ስከራይ ትዝ ይለኛል፣ የ6,000 ብር ቤት 22 ተከራየውና ወጣው። የት ነህ ስባል ከቤት የለውም። የት ነህ? የለውም። ሩቅ ነው ያለሁት፣ ሩቅ ነው ያለሁት። የት ነው ሩቅ? በቃ የለውም። አንድ 6 ወር የለውም፣ ጠብቁኝ። Why ሲባል እንዴ life ላይ decide አድርጌያለሁ፣ ማምጣት የምፈልገው፣ መቀየር የምፈልገው፣ የትኛውንም የምከፍልለት የሚባለው። እና ወጣው። የቀጣይ ወር የቤት ኪራይ መክፈያ የለኝም። አንድ ፍራሽ አለኝ። ከዛ አንድ የቤት ኪራይ የመጀመሪያ ወር ተከፈለ፣ ተወጣ። ከዛ ቀጣዩ ሲባል እንዴ ቀጣዩማ በቃ ይመጣል። እንዴት ሰርቼ ነው ማመጣው። ከዛ ግን ስወጣ ማድረግ እንደምችል፣ ማምጣት እንደምችል እርግጠኛ ሆኜ ነው የወጣሁት። Why ሲባል የመጀመሪያው comfort zone የነበረው ቤተሰብ ጋር መኖር ስለነበር ለኔ። አሁን እንደዚህ ላይም ሆኖ መወሰን የሚከብደው ሰው አለ። ላርግ አላርግ፣ እንዴት ነው ግን ይሄ ነገር ምናምን ምናምን የሚለውን፣ ከጠቀመኝማ ማድረግ ያለብኝን ነው ማደርገው። የለውም። ከዛ በደንብ መስራት ጀመርኩ። ከ comfort zone ወጥቼ አላቆም እሱን ሰፈር ብዬ፣ የቤተሰብ ነሽ ምናምን ነሽ፣ ለምን ቤት የፈለገ ነገር ቢቸግር ስትገባ የምትበላው ነገር አለ፣ የምትጠጣው ነገር አለ። የቤት ኪራይ የለብህም፣ ምንም የለብህም። እንደው ዛሬ ላይ እኔና እናንተ ያለንበትን ገቢ እያገኘንም ከቤተሰብ ጋር እየኖረ ያለ ሰው ወጪያችንን calculate እናድርገው ብንል negative ነው። አሁንም እያገኘ የሚመስልህ negative ነው። እንደው አስቡት እስቲ የቤት ኪራይ ብትከፍሉ ቤተሰብ ጋር ሆናችሁ፣ የምትበሉትን calculate ብታረጉ፣ የልብስ calculate ብታረጉ፣ ትራንስፖርት calculate ብታረጉ፣ ሌሎች ሌሎችንም calculate ብታረጉ፣ ከዛ አሁን የሆነ ገቢ እያገኘ መስሎ እየኖር ብታየው የምን ያክሎቻችን negative ይገባል? ከኔ ጋር ናችሁ? ያሳስባል አይደለ? አይደል? ያሳስባል አይደል? ስለዚህ የመጀመሪያው እንደሱ አይነት decision ኦች ያስፈልጋሉ ማለት የሆኑ comfort ኦቻችን አሉ የያዙ። ደግሞ እኮ ልጅ ነህ ልጅ ነሽ ስንባል እናምናለን፣ አናፍርም። አይደለንም፣ በጭራሽ አይደለንም። Honestly የለም ልጅነት የሚባል ነገር፣ በቃ ጨርሰናል ልጅነታችንን። ማድረግ ማምጣት የምንፈልገውን ነገር ማምጣት እንችላለን። እንደ ያለንበት ሀገር፣ ያለንበት third world country ምናምን መባሉ ምናምን ነው ከቤት ያላስወጣን እንጂ እኮ እስካሁን እንወጣ ነበር፣ ግን አልወጣንም። ስለዚህ አሉ ብዙ comfort zone ኦቻችንን ብናይ፣ ጓደኞቻችንን ስናይ comfort zone ኦቻችን አይደለ? አረ ቅዳሜ ነው ዛሬ፣ በጠዋት ከጓደኛ ጋር ተገናኝቶ መብላት፣ መጠጣት፣ chill ማድረግ ደስ ይላል አይልም? That's comfort zone። ግን ይኸው እዚህ ያለን why ሲባል ከሆነ አይነት ነገር ውስጥ እየወጣን ነው ማለት ነው። Naturally የሆነ አይነት confidence build እየተደረገ ነው እዚህ በመምጣታችን። እውነት ውሸት? ለራሳችሁ ሞቅ አድርጋችሁ። ስለዚህ ሁላችንም ዞር ዞር ብንል አሁንም እየያዘን ያለ የሆኑ comfort zone ኦች አሉ። አሁንም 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 ከራሴ ጋር ቆም ብዬ እኔ ብዙ ማያቸው ነገሮች አሉ። ምንድን ነው አሁን እየያዙኝ ያሉ? ምን አይነት comfort zone ኦች አሉ? ደግሞ አሁንም ደግሞ break ማድረግ የምፈልገው፣ ሰብሬ ደግሞ ቀጣይ የምፈልገውን ማመጣበት ምናምን የምንላቸው እንደየምንሄድባቸው ደረጃዎች በሙሉ ስላለ፣ ስለዚህ እንደ comfort zone እሱን ሰብሮ እንደ መውጣት የሚገነባ natural የሆነ ትክክለኛ አይነት confidence የለም። ስለዚህ confident መሆን ከፈለግን የመጀመሪያው የሚጀመረው ዛሬ ያሉብንን comfort zone ኦች እንሰባብራቸው። እሱ በጣም natural የሆነ confidence ኣችንን ይገነባልናል። ከህይወታችን ጋር የማይገናኝ ቦታዎች እስቲ እንቅርና እንየው። አንዳንዴ እኮ የምንገኝባቸው ቦታዎች የእኛ መኖር ብንኖርም ባንኖርም ወይ አንሞላም ወይ አናጎልም። እንዲሁ የምንገኝባቸው ቦታዎች አሉ። መኖር ካላጎደለማ ምን ትሰራለህ እዛ ቦታ ላይ? ከሄድክ የሆነ ነገር ልሞላ ይገባል። እና ለዛማ ምንም አትሰራም። በቃ ቦታው ላይ እያሟላ ነው ማለት ነው። በተለምዶ የሚባለው እየኖርኩ ነው ወይስ እያኗኗርኩ ነው የሚባለው? Which means የማታስፈልግበት ቦታ ከሆንክ እያኗኗርክ ነው። ምንም ኖርከው የሰው ቦታ ላይ ነው ያለው ማለት ነው።
ስለዚህ ያን ቦታ ለቀህ ወደ ራስ ቦታ መሄድ ያስፈልጋል። ስለዚህ natural የራሳችንን ትክክለኛ አይነት comfort zone build ማድረግ፣ በትክክል በዛ ውስጥ መሄድ ምናምንን በዛ ውስጥ experience ማድረግ ምንጀምረው። አለዛ እስከተባለ ግን ያቺ የያዘችን ቦታ ላይ ብቻ እንሆንና ወይ የምንፈልገውን ነገር አናመጣ። ይሄ ወይ አደረግኩት ወይ አላደረግኩት የለ፣ መሀል ላይ መቆም ማለት ነው። መሀል ላይ እንደመሆን የሚደብር ነገር የለም። ካረከው ግጥም አድርገህ ማድረግ ነው። ካላረክ አለማድረግ ነው። መሀል ላይ መሆንም ወደምንፈልገው አይወስድን። ወስኖ ማድረግ ያለብንን ማድረግ ግን ይፈልጋል። ስለዚህ የራሱ ከ comfort zone መውጣት naturally confidence ኣችንን build ያደርጋል። Why ሲባል brain experience new scenarios and create new neural pathway። ስለዚህ ትክክለኛ አይነት ነገርን አእምሯችን build ማድረግ ይጀምራል። Experience በምናደርጋቸው ነገሮች ውስጥ አዲስ የሆነ የ neural pathway ን develop ማድረግ እንጀምራለን በዛ ውስጥ። ስለዚህ አእምሯችን ያንን ማወቅ ይጀምራል። Okay ትችላለህ ማለት ነው ለካ ያንንማ ጥለህ ከመጣ፣ because ይሄ ታግለን አይደለ እንደዛ የምናደርገው። ለምሳሌ እንዲህ ቦታ ዛሬ ብንገናኝ ምናምን ተባብለን ልሂድ አልሂድ፣ ብሄድ እኮ እንደዚህ ነው፣ ባልሄድ እኮ ግን በቃ ልሂድ፣ አሸነፈ ማለት ነው አእምሮ አይደለ? Which means አሸነፈ ማለት ሄዳል እዛ ቦታ ላይ። እዛ ቦታ ላይ ሄዳል ማለት የሆኑ ነገሮችን lose እያረክ ነው ያለኸው። እነሱም በደንብ ማወቅ ያስፈልጋል። ስለዚህ they take risk and have deep unstoppable belief in themselves። እነዚህ confident የሆኑ ሰዎች ምን አይነት ናቸው ሲባል በጣም ከራሳቸው ጋር ያላቸው ነገር የሚገርም ነው። Unstoppable ናቸው። የሚያቆማቸው ነገር የለም። ምንም አይነት ነገር ቢመጣ የሚነቃነቁ አይነት ሰዎች አይደሉም። የአቋም ሰው ናቸው። ለምን ሲባል ያዩት ነገር አለ። መጀመሪያ ላይ እንዳልነው step one ላይ decide ያደረጉት፣ ምፈልገው ያሉት፣ ያስቀመጡት ነገር ስላለ ምንም የሚያቆማቸው ነገር የለም። ምንም shake የሚያደርጋቸው ነገር የለም። በራሳቸው ያላቸው እምነት ከፍተኛ ነው። Because ባላቸው እምነት ልክ ስለሆነ የሚኖሩት በራሳቸው ያላቸው እምነት ከፍተኛ ነው። ማድረግ እንደሚችሉ ያውቃሉ። ማሳካት እንደሚችሉ ያውቃሉ። Anything እንደሚገባቸው ያውቃሉ። የጊዜ ጉዳይ ነው እንጂ በሚሄዱበት step ውስጥ፣ ባላቸው ነገር ውስጥ፣ በትክክለኛ አይነት progress ውስጥ የሚፈልጉትን እንደሚያመጡ ያወቁ ሰዎች ናቸው። ስለዚህ ከራሳቸው ጋር ያላቸው እምነት ከፍተኛ ነው። Risk taker ም ናቸው እነዚህ ሰዎች። Confident የሆነ ሰው እንደሚያደርግ እርግጠኛ ነው። ሲያደርግም so risk taker ነው። ምንም አይነት ነገር ሲያደርግ sure ሆኖ ነው የሚያደርገው። So እንዲህ አደርጋለሁ እንዲህ አመጣለሁ የሚለውን ነገር በደንብ ይዞት ማለት ነው። ለምን ሲባል አቋም ካለህ አቋም ላይ የሚያንገዳግድ ሰው አይኖርም፣ የራስህ ስለሆነ። አሁን እኮ አብዛኛው risk የሚጀምረው ከራስ አይደለም፣ external ከሆነ body ነው። External ከሆነ ነው። የሆነ ነገርን ጀምረህ አንተ ያልታየህን risk የሆነ ሰው ነው የሚታየው። አንተ ማለት ታሳካው የሄድክ አይታየህም። ለሰከንድ ነው እንጂ በፍርሃት ውስጥ መኖር የሌለብን። ምኑ ሊያስፈራን? ምንም እኮ የሚያስፈራ ነገር የለውም። ትልቅ ማሰብ፣ ትልቅ መኖር፣ ምንም fear የለውም። ግን ብዙ ጊዜ fear ውስጥ ነው የምናሳልፈው። አሁን እንዴት ምናምን፣ ምንም fear የለውም። ምንም fear የለውም። ይሄ ከሰዎች ሊባል የሚችል፣ ከሰዎች ሊመጣ የሚችል ነገር ምናምን፣ especially አሁን አብዛኛው ሰው የሚያስፈራው እሱ ነው። እንትና ግን ምን ሊለኝ ይችል ይሆን? እንትና ግን እንዴት ሊለኝ ይችል ይሆን? ምናምን። እንኳን እንዴት ሊለኝ ይችል ይሆናል አይደለም፣ ብትሞት ለትንሽ ቀን ነው የምትታወሰው። እንኳን ላደረካቸው ነገሮች አይደለም፣ ለትንሽ እንትና እኮ ናቲ እኮ የሚባል ልጅ ነበረ፣ እሱ ልጅ ግን በቃ ማለት ነው ጨረስክ። የዓለም ሲኒማ ስልጠና ይቀጥላል። እና ብዙ fear ኦቻችንን ካየን እነዚህ ናቸው። External ከሆኑ ነገሮች ምናምን እነሱ እኮ ናቸው የሆነ confidence ኦቻችንን እንድናጣቸው፣ lose እንድናረግ፣ አይ አውልቀን እንድናስቀምጣቸው ምናምን እያረገን ያለው። ምንም አይነት የሚያስፈራ ነገር የለውም። ከኖርክ አንዴ ደረትህን ነፍተህ መኖር ባለብህ ልክ ትኖራለህ። ማድረግ ያለብህን ነገር እያደረግክ፣ የሚገባህን የሚያስፈልግህን የምታረጋቸው የምተገብራቸው ነገሮች ትክክለኛ መሆናቸውን understand አድርግ ምን ከዛ በዛ ውስጥ መሄድ ነው በቀላሉ። አለዛ ግን ፍርሃት ውስጥ ያለ ሰው ምንም ነው መንቀሳቀስ የማይችለው። ምንም ነው መንቀሳቀስ ሲጀምር ስንፈጠርም በፍርሃት ውስጥ አይደለም፣ በምንፈልገው ነገር ውስጥ፣ ይሄ በመትረፍረፍ ውስጥ እንድንኖር፣ ትልልቅ ነገሮችን በማሳካት፣ በማምጣት፣ በፍቅር ውስጥ ምናምን። ግን የተሰጠን ደግሞ እነሱ ስላልሆኑ አብዛኛው ጊዜ እነሱ ማስወገድ ላይ ከሆነ አሁን ያለ ነው። ያሉንን fear ኦች ይሆን ይሆን አይሆን ይሆን፣ ይደረግ ይሆን አይደረግ ይሆን፣ ምን ይሉኝ ይሆን፣ ምን አይሉኝ ይሆን፣ ምን ከእነሱ fear ኦች አንዴ መውጣት ይፈልጋል። አንዴ ከዛ ውስጥ መውጣት ይፈልጋል። ለምን ከተባለ አንዴ ከዛ ውስጥ እስካልወጣን ድረስ አሁንም እየተያዝን፣ አሁንም እየተጎተትን፣ ተመሳሳይ ነገሮችን እየደጋገምን፣ አንድ አይነት ነገርን እየደጋገምን ህይወት እንዲቀየር መጠበቅ ማለት ሞኝነት ነው። አንድ አይነት ነገር እየደጋገምን ካያችሁ የዛሬ 10 ዓመት እያብቃቃ ይኖር የነበረው ሰውዬ ዛሬም እያብቃቃ ነው፣ ግን አሁን ህይወት ይቀየርልኛል ምናምን ይላችኋል። ተመሳሳይ ነገር እየተገበረ እንዲህ አይቀየርም። የሆነ ነገርን መለወጥ ይፈልጋል። ከሆነ አይነት ነገር ውስጥ መውጣት ይፈልጋል ግዴታ። ካልወጣንማ እዛው ጋር ነው። ካልወጣን እዛው ጋር ነው ያለነው፣ አንድ አይነት ቦታ ማለት ነው። ስለዚህ ከነዛ fear ኦች ውስጥ በደንብ ወጥተን በደንብ confidence ኣችንን build ማድረግ ይፈልጋል። ስለዚህ እነዛ ሰዎች ምንድን ናቸው?
Risk taker ናቸው፣ unstoppable ናቸው። በራሳቸው ያላቸው እምነት ከፍተኛ ነው። የሆነ ነገርን ለማድረግ ወደፊት ሲሄዱ በጣም confidently ነው የሚሄዱት። እንደሚያሳኩት ያስታውቃሉ። ሲናገሩ ጭምር እንደሚያሳኩት ያስታውቃሉ። ያደረገው አይነት ስሜት አላቸው በደንብ። ለምን ሲባል emotion ን create ማድረግ አቅም ስላላቸው። የሆነ ነገርን ፈልገዋል፣ አዎ ያ emotion አላቸው። የሆነ ማሳካት የፈለጉት ነገር አለ፣ ያንን ማንነት develop እያደረጉ ነው። ያን ማንነት develop ያደረገ ሰው naturally confidence ኡ ያድጋል። እንደሚያደርገው እርግጠኛ ነው። ምንም አይነት ነገር እንደማይገድበው እርግጠኛ ነው። ሲሄድ በዛ ውስጥ ነው የሚሄደው፣ ትክክለኛ አይነት confidence ስላለው። ስለዚህ በዛ ውስጥ በደንብ መሄዳችንን ማረጋገጥ ያስፈልጋል። ስለዚህ life ላይ ሲሄዱ በዛ ውስጥ ነው የሚሄዱት። የሚፈልጉትን ነገር በግልጽ አስቀምጠው እያሳኩ የሚሄዱ ሰዎች ናቸው። ያን ሰው እንደው ምንም የሚያውቅ እንኳን እኔና እናንተ personal development ውስጥ ሆነ እንደዚህ አይነት ስልጠናዎችን እያገኘ ምናምን አይደለም፣ ምንም የማያውቅ ሰውዬ ጀምሮ በደንብ ማሳካት የሚችል የሆነ ሰው አለ። እሱም ምንም አይደለም የሚያስፈልገው። የመጀመሪያው ነገር I deserve ማለት ብቻ ነው የሚያስፈልገው። የሚፈልገውን ነገር እንደሚሆን፣ እንደሚሳካ፣ እንደሚቀየርለት ማመን። አይ አሁን በቃ እችላለሁ፣ ፈልጋለሁ። Because ማናችንም ስንመጣ ከምንም ውስጥ ነው የመጣነው። ካለመቻል ወደ መቻል፣ ካለማድረግ ወደ ማድረግ፣ ካለማሳካት ወደ ማሳካት። ይቻላል ማለት ነው። ይቻላል ማለት ነው። ስለዚህ እሱን በደንብ ማወቅ ያስፈልጋል። So የመጨረሻው point don't give up፣ don't give up። ምንም አይነት ነገር ቢመጣ don't give up። ምንም የሚያንገጫግጭ በለው፣ የሚያንገዳግድ በለው፣ የሚያንደፋድፍ በለው ማይመጣ አይነት ሁኔታ የለም። Because ሁላችንም በህይወት path ውስጥ ስናልፍ የሚያጋጥሙን ብዙ ነገሮች አሉ። እዚህ ጋር ግን እይታ ነው ልዩነት የሚፈጥረው። Maybe እያንገጫገጨ ያለ ነገር ላይ ከሆነ ሀሳብ፣ ስሜት፣ ተግባር ያለው እዛ ጋር ትቀራለህ። ግን ደግሞ ማሳካት የፈለግከው፣ ማምጣት የፈለግከው፣ ያስቀመጥካቸው ነገሮች ላይ ከሆነ ደግሞ ያለው እሱን ማምጣት ትችላለህ። ስለዚህ don't give up። የትኛውም ነገር ላይ ልትሆን ትችላለህ። Need to keep going። ሁል ጊዜ ወደፊት መሄድን እርግጠኛ ሁን። አለመቆምህን፣ የትኛውም ነገር መጣ አለመሸነፍህን ማለት ትክክለኛ እጅ አልሰጥም ማለት ይፈልጋል። በጭራሽ ነው እጅ ማልሰጥ የሚለውን። ምንፈልገውን ህይወት መኖር እንፈልጋለን። አዎ፣ ማሳካት የምንፈልጋቸው ነገሮች አሉ። ማምጣት የምንፈልጋቸው ነገሮች አሉ። Don't give up, don't give up። ተሸናፊ ከሆንክማ ቅርብ ወራጅ ነህ። ቅርብ ብሎ እኮ ነበረ የሚባል ታሪክ ነው የሚወራልህ። ታሪክ ነው የሚወራልህ። ማድረግም ትችላለህ፣ ታሪክ ማስወራትም ትችላለህ። ብሎ እኮ ነበረ ሲገርም አይነት ታሪክ ማውራት አይደለም። ያንን ደጋግሞ መስራት ደግሞ ያስፈልጋል። ጀምረዋል፣ እስክታሳካው ድረስ ትሄዳለህ። የሆነ ነገር አመጣለሁ፣ አደርጋለሁ፣ አሳካለሁ ምናምን ብለህ እዛ path ላይ ነው እስክታመጣው ድረስ ትሄዳለህ። እስክታመጣው ትሄዳለህ። መሀል ላይ የሚቆም አይነት ነገር የለም። መሀል ላይ የሚቆም አይነት ነገር የለም። የሉም አይደለም፣ challenge ኦች በደንብ አሉ። ከ challenge ህ በላይ መሆን የምችለው ግን አንተ ነህ። Any ከሚያንገዳግድህ፣ ከሚይዝህ፣ ከሚጎትትህ ነገር በላይ ከዛ በላይ ሆነህ መሄድ የምትችለው አንተ ነህ። ማንም ሰው መጥቶ ከዛ በላይ ሊሆንልህ አይችልም። በርታ ምናምን እስክትባል እንዳትጠብቅ። በርታማ ይገላል። የሆነ ሰው መጥቶ በርታ፣ ሂድ፣ ጎበዝ፣ ግፋ ማንም አይልህም በጭራሽ። አንተ ራስህን ነው የምትለው። የፈለገ በዙሪያ በርታ የሚል ሰው ቢኖር አንተ ራስህን ግን በርታ፣ ጀግን፣ ጎበዝ ምናምን ካላልከው ኧረ ምንም ነው የማታመጣው። ምንም። Because back በመጣሁባቸው journey ዎች ውስጥ ሳይ የማንንም በርታ አልጠብቅም። ከራሴ ጋር ግን ሁሌ ይሄ በጣም የሚያታግል በጣም hustle የማደርግበት situation ውስጥ ምናምን ስገባ ግን ያኔ ለራሴ ምለው አይዞሽ ናትሽ ያልፋል፣ ይሄም በርታ ጎበዝ፣ ለራሴ self talking እየሄድክ እኮ ነው፣ አሁን ደርሰሃል፣ ምን ያክል እንደቀረ አታውቅም፣ ዝም ብለህ ሂድ ወደፊት። ይህን ከራስህ ጋር ነው ልታወራ የምትችለው። ማንም ሰው መጥቶ አይልህም በርታ፣ ጎበዝ፣ ጠንክር ምናምን ኧረ አይልህም። የትኛው ቢልህም እንደ ራስህ አይሆንህም፣ አንተ ለራስህ እስካላልከው ድረስ ማለት ነው። Don't give up, don't give up። የምትፈልገውን እስክታሳካ፣ እስክታመጣው፣ እስክትቀይረው፣ እስኪሳካና እስክታየው ድረስ ለሱ አንተ ፈልግ እንጂ መንገዶች አሉ። መንገዶቹን ግን ልታይ የምትችለው አንተ በፈለግከው ፍላጎት ልክ ብቻ ነው። አንተ የምትፈልጋቸውን ፍላጎቶች እስካላወቅካቸው መንገዶቹ ሊመጡ አይችሉም። መንገዶቹ የሚመጡት አንተ ባለህበት feeling፣ አንተ ባለህበት energy ልክ ስለሆነ፣ ስለዚህ ምንድን ነው አንተ የምትፈልገው? Don't give up። የትኛውም situation ላይ ልትሆን ትችላለህ። ደክሞ፣ አስጠልቶ፣ ደብሮ ብዙ ነገር ላይ ልትሆን ትችላለህ። በርታ፣ don't give up። ሌላ ምንም ስለሌለው ማለት ነው። ወደፊት ስንሄድ ማሳካት ማድረግ አሁን አእምሯችን ውስጥ ያሰብነው ቢሆንልኝ ብለን ያስቀመጥናቸው ነገሮች በሙሉ እነሱ ሲሳኩ ይበልጣል አሁን ካለበት situation በላይ። ስለዚህ እነሱ ከፍ ያሉ ናቸው ማለት ነው። ግን ይሄ የአሁኑ አሁን ያለበት ሲቹዌሽኖች ምናምን ከያዘ እውነትም ያስቀመጥካቸው ነገሮች ወይ ይገቡኛል አላልክም ወይ አላመንካቸውም፣ ያንተ አይደሉም ማለት ነው።
ያንተ አይደሉም። ስለዚህ ያንተ ከሆኑ፣ ካስቀመጥካቸው፣ እንደሚሆኑ feel ካረግ፣ የእርግጠኝነት ስሜቱ ካለ ቆፍጠን በል ለማምጣት፣ ለማሳካት፣ ለማድረግ። የትኛውንም ማምጣት ስለሚገባ ስለሚያስፈልግ ብቻ ስለሆነ። ስለዚህ don't give up. Getting what you deserve needs your persistence and hard work። የምንፈልገውን ነገር ለማምጣት መጽናትና ጠንካራ ሰራተኝነት ያስፈልጋል። Persistence ሲባል ዝም ብሎ መቆየት ማለት አይደለም። እየሰሩ እየተገበሩ መቆየት ማለት ነው። አንዳንድ ሰው persistence ሲባል ይኸውና እንዲያክል ዓመት ሰራው፣ እንዲያክል ዓመት ቆየው፣ እንዲያክል ወራት ቆየው ምናምን ይላል። ምን ያክል ሰርተሃል? ስለዚህ persistence በመስራት ውስጥ ነው። Hard working አለው ማለት ነው። እዛ ውስጥ hard working አለው። በደንብ ጠንክረህ እስካልሰራ ድረስ የፈለገ ብትቆይ ምንም አታመጣም። የትኛውም ቦታ ላይ ምንም አይነት ቦታ ግባ፣ ምንም አይነት ቦታ ግባ፣ ጠንክረህ እስከሰራ፣ ማድረግ ያለብህን፣ ካንተ የሚጠበቅብህን፣ ውጤትህ የሚፈልገውን ማንነት ገንብተህለት በደንብ እስካልሰራ ድረስ ያ አይመጣም። ስለዚህ persistence ም hard work ም ያስፈልጋል። ለምን ሲባል worth ስለሚያደርገው። አሁን worth ስለሚያደርገው ስንል deserve የምናደርገው ብለን ያስቀመጥናቸውን ነገሮች እናያቸውና ከዛ ዛሬ የምንሰራበት፣ የምናሳልፈው፣ የምንተገብራቸው ነገሮች እውነት worth ያደርገዋል ወይ? Worth ያደርገዋል ወይ? Worth ከሚያደርገው በታች ነው በላይ ነው እየሰራንለት ያለ ነው? ከኔ ጋር ናችሁ አሉ አይደል? Deserve የምናደርገው ብለን ያስቀመጥነው ከዛ ዛሬ የምንሰራለት የምንሄድበት ወይ የሚሰማን ስሜቶች worth ያደርገዋል ወይ? Worth እያደረገው ከሆነ ትክክለኛ ነገር ላይ ነን ማለት ነው። Worth ካላደረገው ግን ገና ነን። ይሄ እየሰራን ያለነው ነገር ወይ እያደረግን እየተገበርን ያለነው ነገር ያስቀመጥነውን ነገር እንድናሳካ የሚወስደን ካልሆነ አሁንም ይሄ is that worthy ምናምን የሚለውን ስናይ አብሮ አይሄድም ማለት ነው። ስለዚህ worth ያደርገዋል ወይ? ዛሬ የምትውለው ውሎ፣ ዛሬ የምተገብረው፣ ዛሬ ጊዜን የምትሰጠው፣ ዛሬ energy ን የምትሰጠው ነገር ለምታሳካው ነገር እውነት worthy ነው ወይ? Worthy ከሆነ ትክክለኛ way ላይ ነው። ካልሆነ ግን የሆነ ነገርን እየተሸዋወድን ያለ ነው። ስለዚህ worth ማድረጉ በደንብ እርግጠኛ መሆን አለብን። Persist ሳደርግ worth በሚያደርግ way ነው። Hard working ላይ ስሆን worth በሚያደርግ way ነው ወይ እየሆንኩ ያለሁት? ስለዚህ is that worthy የሚለው ለራሳችን በደንብ እንመልስለት። So always remember the reason why you started። ሁል ጊዜ reason ኦቻችንን እናስታውሳቸው። ለምንድን ነው የጀመርነው የሚለውን ቅድም ንጹህ እያነሳው ነበር አይደለ? አንድ pain ኣችን ነው ወደፊት ይወስደናል ወይ pleasure ኣችን እናሳካለን። Pain ኦቻችን እኮ የጀመርንበት reason ኦች ናቸው አይደል? ህይወት ላይ እንድናሳካ፣ እንድናመጣ፣ እንድንቀይር፣ እንድንለውጥ፣ የምንፈልጋቸውን ነገሮች እንድናመጣ እነሱ እኮ ትክክለኛ አይነት እኮ reason ኦቻችን ናቸው። የጀመርንበት ነገር አለ ማለት ነው። የጀመርንበት ነገር አለ። ስለዚህ አሁን ዛሬ የሚያጋጥምህ give up እንድታደርግ የሚያደርግህ reason ኦች ከዛ reason እንዳይበልጥብህ ብቻ ተጠንቀቅ። ከዛ reason እንዳይበልጥብህ፣ ከዛ reason እንዳይበልጥብህ። ለምሳሌ ቅድም ባነሳው አንድ ሰው እንሂድና ወጥቶ ለብቻው ቤት ተከራይቶ መኖር አይደል? Which means ያ የእሱ የሚፈልገው ነገር አለ። ዛሬ የሚያጋጥመው challenge ከዚህ በላይ ከሆነበት ተሸናፊ ነው የሚሆነው። የትኛው ይበልጣል? ወጥቶ መኖሩ ወይስ ደግሞ ዛሬ ያሉ challenge? ወጥቶ መኖሩ እኮ አይደል? አንዳንዴ ግን የሚሸውደን የቱ ነው? የጀመርንበትን reason እንረሳውና ቻሌንጁ ላይ እንጣበቃለን። So እንደዚህ እኮ እየያዘኝ ነው፣ እዚህ ጋር እኮ ነው ያለው፣ ምን እንዴት እንደማመጣ አላቅም፣ ምን እንደማመጣ አላቅም፣ እንዴት ነው ማደርገው ምናምን ምናምን የሚለው ላይ እሱ ምንም እንድናመጣ አያደርገንም። ስለዚህ ሁሌ ይሄ ያለንበት ወደፊት የምንሄድበት የምንቀጥልባቸው እያንዳንዶቹ ነገሮች worth ማድረጋቸውንና ከዛ በላይ ደግሞ ይሄ የጀመርንባቸውን reason ኦች በደንብ እያስታወሱ መሄድ ይፈልጋል። Reason ኑን ሁል ጊዜ የሚያስታውስ ሰው succeed ማድረግ በቀላሉ ነው የሚችለው። ለምን ለምን እንደጀመረ ያውቋል። ጊዜውን ሲያጠፋ የት ማጥፋት እንዳለበት ያውቃል። ከዛ reason ኑ አንጻር ስለሆነ የሆነ ቦታ ላይ ሲሄድ የት መሄድ እንዳለበት ያውቃል። ሰዎች ሲያገኝ እነማንን ማግኘት እንዳለበት ያውቃል። የሚውልበት፣ የሚያደርገው፣ የሚተገብረው፣ የሚሰማው ስሜት፣ እያንዳንዱ ነገር ከዛ ጋር የተገናኘ ነው የሚሆንለት። ስለዚህ እነሱን በደንብ ማወቅ ያስፈልገናል። So finally, you deserve all the best። ዓለም ላይ ያሉ ነገሮች በሙሉ እንደ ይህን ልበልና ልጨርስ፣ ለሁላችንም የሚገቡ ናቸው። ለምን ሲባል መጀመሪያም ስንል እንደነበረው ምንድን ነው፣ እዚህ ምድር ላይ ስንመጣ ሁሉም ነገር ከኔና ከእናንተ በኋላ የተፈጠረና የሚገቡ ነገሮች ናቸው። ነገር ግን ትግሎቻችን ከነሱ ጋር ስለሆነ ነው። ማድረግ ችል ይሆን አልችል ይሆን የምንችላቸው ነገሮች ናቸው። የጊዜ፣ የፍላጎት፣ የማመን ጉዳይ ነው ልዩነት የሚፈጥረው። ስለዚህ እሱን ከራሳችን ጋር በደንብ እንሂድ። We deserve all the best። ህይወት ላይ አሉ የሚባሉ best ነገሮችን በሙሉ ማሳካት የሚገቡን ነገሮች ናቸው። ስለዚህ እነሱን በደንብ አሳክተን next time በትልቅ ከፍታ እንደምንገናኝ እርግጠኛ ነኝ። ስላገኘኋችሁ ደስ ብሎኛል። MC ያችንን ጋብዙልኝ።